ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ፣ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል አየር መንገዱ ስለገጠመው ችግር፣ በሳውዲ ስለሚገኙ ዜጎች፣ መንግስትና ህወሀት ስለገቡበት ውዝግብ፣ ደቡብ ሱዳን የድረሱልኝ ጥሪ ስለማሰማቷ፣ እንዲሁም ፑቲንና ዜሌንስኪ ሊገናኙ ስለመሆኑ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በቦሌ አየር ማረፊያ ለአውሮፕላኖች የሚቀርበው ነዳጅ እጥረት አጋጥሟል። መንግስትም አየር መንገዶች ሌላ ሀገር ነዳጅ እንዲያስቀዱ እያሳሰበ ነው። በተለያዩ የሀገሪቱ ክፍሎች እየታየ ያለው አጠቃላይ የነዳጅ እጥረት ወደ አዲስ አበባ ቦሌ ኢንተርናሽናል አየር ማረፊያ የሚመጡትን በረራዎችን እንዳያስተጓጉል የሰጋው መንግስት አንዳንድ እርምጃዎችን መውሰድ መጀመሩን ዋዜማ ከተለያዩ ምንጮች ተረድቻለሁ ብሏል። በአየር ማረፊያው በአሁኑ ሰዓት ነዳጅ ሙሉ ለሙሉ ባይሟጠጥም አቅርቦቱ አስተማማኝ ባለመሆኑ አየር መንገዶች ወደ አዲስ አበባ በረራ ከማድረጋቸው በፊት ይህን ችግር እንዲያስቡበትና ነዳጅ ከሌላ ሀገር አየር ማረፊያ ቀድተው እንዲመጡ እየተመከሩ ነው። ከዚህ በፊት በሀገሪቱ የነዳጅ እጥረትና ስርጭት መስተጓጎል ሲከሰት በቦሌ ኢንተርናሽናል አየር ማረፊያ ግን የአውሮፕላን ነዳጅ እጥረት አሳሳቢ ደረጃ ደርሶ አያውቅም ነበር። አሁን የተከሰተው እጥረት መንግስትም ሆነ በአቪዬሽን ዘርፍ ላይ ያሉ ባለሙያዎችን አሳስቧል። የኢትዮጵያ ሲቪል አቪዬሽን ባለስልጣንም ችግሩ እንዳይባባስ እርምጃዎች መውሰድ መጀመሩን የአውሮፕላን በረራ ባለሙያዎች ያስረዳሉ። የኢትዮጵያ አየር መንገድ በረራዎች መስተጓጎል እንዳይገጥማቸው የነዳጅ ክምችቱን ለማሻሻል ብዙ ሙከራዎች እየተደረጉ መሆኑን ባለሙያው ተናግረዋል። ችግሩ በአጭር ጊዜ ይፈታል የሚል ተስፋ አላቸው። በአዲስ አበባ ቦሌ ኢንተርናሽናል አየር ማረፊያ ውስጥ ቶታልና ኖክን ጨምሮ አራት የነዳጅ ድርጅቶች የአውሮፕላን ነዳጅ በማከፋፈል የተሰማሩ ሲሆን ከኢትዮጵያ ነዳጅ አቅራቢ ድርጅት ከጅቡቲ ወደብ ጀምሮ የሚቀርብላቸውን የአውሮፕላን ነዳጅ በአየር ማረፊያ ውስጥ ለሚያርፍ ማንኛውም አውሮፕላን ሲያቀርቡ ቆይቷል። የአውሮፕላን ነዳጅ ለማመላለስ ወደ ወደብ የሚሄዱ መኪኖች በጅቡቲ ወደብ በርካታ ቀናት እየቆሙ እንደሆነም ተሰምቷል። መደበኛ በረራ ያላቸው የተለያዩ አየር መንገዶችን ጨምሮ በጣም በርካታ መደበኛ የበረራ ሰዓት የሌላቸው በረራዎች የሀገር ውስጥም ሆነ የውጭ የበረራ ድርጅቶች ቦሌ ኢንተርናሽናል አየር ማረፊያን ነዳጅ ለመቅዳት ይጠቀሙበታል። ስምምነት ያልገቡ የበረራ ድርጅቶችና በመደበኛ በረራ ለማያደርጉት አየር መንገዶች የነዳጅ ዋጋ እስከ 1.4 ዶላር በሊትር ይከፍሉ ነበር። በባለፈው በጀት ዓመት ኢትዮጵያ 72.6 ቢሊዮን ብር ከፍላ አስገብታው ከነበረው 3.7 ሚሊዮን ቶን አጠቃላይ የነዳጅ ምርቶች ውስጥ የአውሮፕላን ነዳጅ ወደ 444 ሺህ ቶን የሚጠጋ ሲሆን ወደ 8.4 ቢሊዮን ብር ወጪ ተደርጎበታል። ባለፈው በጀት ዓመት ወደ ሀገር ውስጥ የገባው የአውሮፕላን ነዳጅ በፊት ከነበረው ዓመት ጋር ሲነጻጸር በ197 ሺህ ቶን ዝቅ የሚል ሲሆን ይህም በኮቪድ ምክንያት በቀነሰው የአየር መንገዶች ገበያ ሳቢያ የተከሰተ መሆኑ ይታመናል። በዚህኛው በጀት ሩብ ዓመት ግን ሀገሪቷ ካስገባችው የ1 ሚሊዮን ቶን ነዳጅ ውስጥ የአውሮፕላን ነዳጅ 12% ነው። ሌሎች የነዳጅ ምርቶች ላይ መንግስት ድጎማ የሚያደርግ ሲሆን ለአውሮፕላን ነዳጅ ግን ምንም ድጎማ የለውም። ከባለፈው ታህሳስ ወር ጀምሮ ተግባራዊ የሆነው 25% የነዳጅ ዋጋ ጭማሪ በኋላ መንግስት በነዳጅ ምርቶች ላይ የሚያደርገው ድጎማ ከጥቂት ወራት በኋላ ከህዝብ ትራንስፖርት ማመላለሻ መኪኖች በስተቀር እስከ ቀጣዩ ዓመት መጨረሻ ድረስ ያነሳል። በአሁኑ ወቅት በተለያዩ የሀገሪቱ ከተሞችና በዋና ከተማዋ አዲስ አበባ ከፍተኛ የነዳጅ እጥረት እየታየ ነው። ካለፈው ሳምንት ጀምሮም በተለይም የቤንዚን መኪኖች እስከ ግማሽ ቀን ድረስ በማደያዎች ለመሰለፍ እየተገደዱ ነው። በአዲስ አበባ የሚገኙ የነዳጅ አከፋፋይ ጣቢያዎች ከከተማዋ ከፍተኛ የስራ ኃላፊዎች ጋር በትናንትናው ዕለት በችግሩ ዙሪያ ምክክር ላይ እንደነበሩ ዋዜማ ዘግቧል። የአሜሪካ ሕግ መወሰኛ ምክር ቤት ውጭ ጉዳይ ኮሚቴ ለኢትዮጵያውያን ያረቀቀውን S 3199 ረቂቅ ሕግ ትናንት አጸደቀ። ኮሚቴው በኢትዮጵያ ሰላምና ዴሞክራሲ ለመበረታታት በሚል የተረቀቀውን ረቂቅ ሕግ ካጸደቀ በኋላ ለሕግ መወሰኛው ምክር ቤቱ አቅርቦታል። ረቂቅ ሕጉ ከሰሜን ኢትዮጵያው ጦርነት እንዲቀጥል ባደረጉና ሰብአዊ መብት ጥሰቶችን በፈጸሙ አካላት ላይ የአሜሪካ መንግስት ማዕቀቦች እንዲጥል የሚጠይቅ ነው።
የኢትዮጵያ የውጭ ምንዛሬ መጠባበቂያ ክምችት ማሽቆልቆሉ ተሰማ። የኢትዮጵያ የውጭ ምንዛሬ መጠባበቂያ ክምችት መጠን ባለፈው ጥር ወር መጀመሪያ ላይ ወደ 1.6 ቢሊዮን ዶላር ማሽቆልቆሉን ሪፖርተር ብሔራዊ ባንክ ለሕዝብ ተወካዮች ምክር ቤት ያረቀቀውን ሪፖርት ጠቅሶ ዘግቧል። የውጭ ምንዛሬ ክምችቱን መጠን ለአንድ ወር ከ3 ሳምንት ብቻ ገቢ ሸቀጦችን ለማስገባት የሚበቃ ነው። የገቢ ሸቀጦች ዋጋ መጨመር ለመጠባበቂያ ክምችቱ ማሽቆልቆል ትልቅ ሚና ተጫውቷል ተብሏል። በውጭ ምንዛሬ እጥረት ሳቢያ መንግስት ላኪዎች የሚይዙትን የውጭ ምንዛሬ ዝቅ ማድረጉ ይታወሳል። መንግስት በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ፍልሰተኞችን ዛሬ ወደ ሀገራቸው መመለስ እንደሚጀምር ይጠበቃል። ለዚሁ ዓላማ የተቋቋመው ብሔራዊ ኮሚቴ ከ100,000 በላይ ፍልሰተኞችን ከዛሬ ጀምሮ ለመመለስ ከ7 እስከ 11 ወራት ሊወስድበት እንደሚችል ውጭ ጉዳይ ሚኒስቴር ገልጿል። ብሔራዊ ኮሚቴው ተመላሾቹን መልሶ ለማቋቋም ከወዲሁ የተለያዩ እንቅስቃሴዎችን በማድረግ ላይ ይገኛል። መንግስት ህወሀት ባለመተባበሩ እርዳታ በየብስ ለማድረስ አለመቻሉን ገለጸ። መንግስት ለሰብአዊ እርዳታ አቅርቦት ሲባል ግጭት ማቆሙን ካሳወቀ በኋላ ከህወሀት በኩል አስፈላጊው ትብብር ባለመኖሩ በየብስ እርዳታ ትግራይ ማድረስ አልቻልኩም አለ። የመንግስት ኮሙኒኬሽን አገልግሎት ማክሰኞ መጋቢት 20 2014 ዓ.ም ባወጣው መግለጫ የፌዴራሉ መንግስት በትግራይ ክልል ላሉ ዜጎች በየብስ እርዳታ ለማቅረብ ጥረት ቢያደርግም ህወሀት ሊተባበር ባለመቻሉ የእርዳታ አቅርቦት ስራው እክል ገጥሞታል ብሏል። እንደ መግለጫው ከሆነ የእርዳታ አቅርቦት መተላለፊያ የሆነው የአብዓላ መንገድ በህወሀት ታጣቂዎች በመዘጋቱ የዓለም የምግብ ፕሮግራም እንዲያጓጉዝ የተዘጋጁት 43 የጭነት ተሽከርካሪዎች ወደ ትግራይ ክልል መግባት አልቻሉም ብሏል። በሌላ በኩል ህወሀት የፌዴራል መንግስት የሰብአዊ እርዳታ ለማድረስ ግጭት ለማቆም ወስኛለሁ ካለ 4 ቀናት ቢያልፉትም ትግራይ የደረሰ የሰብአዊ እርዳታ የለም ብሏል። ህወሀት ሰኞ መጋቢት 19 ቀን 2014 ዓ.ም ባወጣው መግለጫ ግጭት ቆሞ የሰብአዊ እርዳታ ለማቅረብ የተደረሰው ስምምነት ተፈጻሚ ይሁን ሲል ጠይቋል። የማህበረሰቡን የጤና ችግር በዘላቂነት ለመፍታት ድጋፍ እንዲያደርግ የዋግኽምራ ብሔረሰብ አስተዳደር ጤና መምሪያ ጥሪ አቀረበ። በአሸባሪው የትግራይ ወራሪ ቡድን ከፍተኛ ጉዳት ከደረሰባቸው አካባቢዎች መካከል የዋግኽምራ ብሔረሰብ አስተዳደር አንዱ ነው። በብሔረሰብ አስተዳደሩ የሚገኙ አብዛኛው የጤና ተቋማት በቂ ግብዓት ባለመሟላቱ በአገልግሎት አሰጣጡ ላይ ችግር ማጋጠሙን ጤና መምሪያው ገልጿል። ችግሩን ለመፍታት ረጂ ድርጅቶች በተለይም ደግሞ ጤና መምሪያው በለያቸው ችግሮች መሰረት ድጋፍ እንዲያደርጉ ጥሪው ቀርቧል። ጥሪውን ተከትሎ ፈጥኖ ምላሽ ከሰጡ ድርጅቶች መካከል ፓዝፋይንደር ኢንተርናሽናል ግንባር ቀደም ነው። ድርጅቱ ከ6.7 ሚሊዮን ብር በላይ የሚገመቱ እንደ ኦክሲጅን ኮንሰንትሬተር፣ ማይክሮስኮፕ፣ አልጋዎችና የተለያዩ የሕክምና መሳሪያዎችን ድጋፍ አድርጓል። የድርጅቱ ክላስተር አስተባባሪ መብራት ከበደ ከብሔረሰብ አስተዳደሩ ጤና መምሪያና ከሌሎች የጤና ተቋማት ጋር በጋራ በመሆን ፍላጎትን መሰረት ያደረገ ድጋፍ መደረጉን ጠቅሰዋል። በቀጣይም ድጋፉ ተጠናክሮ እንደሚቀጥል አስታውቀዋል። የዋግኽምራ ብሔረሰብ አስተዳደር ጤና መምሪያ ምክትል ኃላፊ አሰፋ ነጋሽ እንዳሉት ፓዝፋይንደር ኢንተርናሽናል እያደረገ ያለው ድጋፍ የጤና ተቋማትን አገልግሎት ከማስጀመር ባለፈ የአገልግሎት አሰጣጡን ደረጃ ከፍ ያደረገ ነው ብሏል። ድርጅቱ በአምስት ወረዳዎች ውስጥ የሚገኙ የጤና ተቋማትንና ሁለት ሆስፒታሎችን አገልግሎት ለማሻሻል እየሰራ እንደሚገኝ ተናግረዋል። የማህበረሰቡን የጤና ችግር በዘላቂነት ለመፍታት ያላሰለሰ ድጋፍ እንዲደረግም መምሪያ ኃላፊው ጥሪ አቅርበዋል። ደቡብ ሱዳን የድረሱልኝ ጥሪዋን እያሰማች ነው። የደቡብ ሱዳን ምክትል ፕሬዝዳንት ሪክ ማቻር የሀገሪቱን ሰላም ስምምነት ከውድቀት ለማዳን ኢጋድና ዓለም አቀፍ ሀገሮች በአፋጣኝ ጣልቃ እንዲገቡ ተማጽነዋል። ማቻር ለኢጋድ በጻፉት ደብዳቤ ፕሬዝዳንት ሳልቫኪር ሀገሪቱን ወደ እርስ በርስ ጦርነት ሊመልሷት ነው በማለት ከሰዋል። ትናንት በርካታ የመንግስት ወታደሮች በአውሮፕላን ማረፊያውና ቤተ መንግስቱ አካባቢ ጥብቅ ጥበቃ ሲያደርጉ ታይተዋል። ሰሞኑን በላይኛው ናይልና ዩኒቲ ግዛቶች የመንግስትና የማቻር ወታደሮች ተጋጭተዋል። ሀገሪቱ የተዋሃደ ብሔራዊ ጦር ማቋቋም አልቻለችም። በኬንያ የፌስቡክ መረጃ ማጣሪያና መቆጣጠሪያ ቢሮ ከስራው ያባረረው አንድ የቀድሞ ሰራተኛ ሜታ ኩባንያን ሊከስ እንደሆነ ዴይሊ ኔሽን ዘግቧል። ኬንያዊው ክስ የሚመሰርተው ከስራው በህገወጥ መንገድ እንደተባረረ በመግለጽ ነው። ግለሰቡ ከስራ የተባረረው በናይሮቢ የፌስቡክ መረጃ አጣሪና ተቆጣጣሪ ሰራተኞች ያለባቸውን መጥፎ የስራ ሁኔታ በመቃወሙና ሰራተኛ ማህበር ለማቋቋም በመሞከሩ እንደሆነ ተናግሯል። ፌስቡክ የመረጃ መቆጣጠር ስራዎችን የሚሰራው ለሌሎች ኩባንያዎች ኮንትራት በመስጠት ነው።
የምስራቅ አፍሪካ ኢኮኖሚ ማህበረሰብ ዲሞክራሲያዊት ሪፐብሊክ ኮንጎ ሰባተኛዋ አባል ሀገር አድርጎ ተቀብሏታል። ኮንጎ አባል መሆኗ የቀጠናዊው ኢኮኖሚ ማህበረሰብ ህዝብ ብዛት ከ183 ሚሊዮን ወደ 275 ሚሊዮን እንዲያድግ፣ በአፍሪካ ትልቁ ቀጠናዊ ማህበረሰብ እንዲሆንና ማህበረሰቡ ለመጀመሪያ ጊዜ በአትላንቲክ ውቅያኖስ ወደብ እንዲያገኝ ያስችለዋል። የእስካሁኖቹ የኢኮኖሚ ማህበረሰቡ አባላት ኬንያ፣ ኡጋንዳ፣ ታንዛኒያ፣ ደቡብ ሱዳን፣ ቡሩንዲና ሩዋንዳ ናቸው። ሩሲያና ዩክሬን በኢስታንቡል ባካሄዱት የሰላም ድርድር መሰረት ፕሬዝዳንት ፑቲንና ዜሌንስኪ የፊት ለፊት ውይይት ለማድረግ ሁኔታዎች መመቻቸታቸውን ሞስኮ አስታወቀች። የሩሲያና ዩክሬን የሰላም ድርድር ፕሬዝዳንት ረጂብ ጣይብ ኤርዶጋን በተገኙበት በቱርክ ኢስታንቡል ዛሬ ተካሂዷል። የሰላም ድርድሩን ያስጀመሩት ፕሬዝዳንት ኤርዶጋን ባደረጉት ንግግር በሰላም ስምምነት አሸናፊ እንጂ ተሸናፊ አይኖርም ብለዋል። በሁለቱ ወገኖች መካከል የተፈጠረው አሳዛኝ የጦርነት ክስተት እልባት እንዲያገኝና ሁለቱም ወገኖች ወደ ሰላም እንዲመጡ ነው የቱርክ ፕሬዝዳንት ያሳሰቡት። ይህን አሳዛኝ ክስተት ለማስቆም ሁለቱም ወገኖች ኃላፊነት አለባቸው ያሉት ፕሬዝዳንቱ የግጭቱ መራዘም ለማንም የሚጠቅም እንዳልሆነ ተናግረዋል። ኢስታንቡል በሚገኘው የዶልማባቼ ቤተ መንግስት የተካሄደው የሰላም ውይይት ጦርነቱን ሙሉ በሙሉ ለማቆም ያለመ ስለመሆኑ ተመላክቷል። እንደ አርቲ ዘገባ ከሆነ በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ቅድመ ውይይት ከተደረገ በኋላ ቮሎዲሚር ዜሌንስኪና ቭላዲሚር ፑቲን የፊት ለፊት ውይይት እንዲያደርጉ ሩሲያ ፈቃደኛ መሆኗን የሞስኮ ተደራዳሪ ቭላዲሚር ሜዲንስኪ መናገራቸውን ተዘግቧል። ቀደም ሲል የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የዩክሬን አቻቸው ቮሎዲሚር ዜሌንስኪ የፊት ለፊት ውይይት ሊዘጋጅ የሚችለው በሁለቱ ሀገራት ተደራዳሪዎች መካከል ስምምነት ከተደረሰ በኋላ መሆኑን ሞስኮ አስታውቃለች። ቭላዲሚር ሜዲንስኪ ዛሬ በቱርክ የተካሄደውን ድርድር ወሳኝ መሆኑን የገለጹ ሲሆን የልዑካን ቡድኑ ሊያሳካው በፈለገው ጉዳይ ላይ ተጨባጭ ሀሳቦች ማግኘታቸውንም ነው የጠቆሙት። በመሰረታዊነት ዩክሬን ገለልተኛ ሀገር ሆና ለመቀጠል ቃል መግባቷንና ምንም አይነት ጅምላ ጨራሽ መሳሪያ ለመታጠቅ እንደማትሞክር የቀረበው ሰነድና የስምምነት ሀሳብ ለፕሬዝዳንት ፑቲን የሚቀርብ መሆኑንም ሜዲንስኪ ገልጸዋል። ሜዲንስኪ የሰጡትን መግለጫ ተከትሎ በዋና ከተማዋ ኪየቭ አቅራቢያ የሚካሄደውን እንቅስቃሴ ጨምሮ በአንዳንድ የዩክሬን አካባቢዎች ያለው ወታደራዊ ዘመቻ በእጅጉ እየቀነሰ መሆኑን አርቲ ዘግቧል። በዩክሬን ተደራዳሪ ልዑካን መሪ ዴቪድ አራካሚያ በበኩላቸው በተደረገው ውይይት ኪየቭ ከበርካታ ሀገራት የደህንነት ዋስትና ትፈልግ ነበር፣ ይህንንም አረጋግጣለች ነው ያሉት። እንግሊዝ፣ ቻይና፣ አሜሪካ፣ ቱርክ፣ ፈረንሳይ፣ ካናዳ፣ ጣሊያን፣ ፖላንድና እስራኤል ለኪየቭ ደህንነት ዋስትና የሚሆኑ ሀገራት መሆናቸውንም ተደራዳሪ አክራሚያ ዘርዝረዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።